እኔ ከኢትዮጵያ ከመጣው 2 ወር፣ በቃ ቆልጭ ያለች 2 ወር፣ የዛሬ 2 ወር ይሄኔ መዳም ቤት ነበርኩኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። አገራችን አላህ ሰላም ያድርግልን። እኔንም ድምፄ እንዲከፍተኝ ዱአ አድርጉልኝ። ወላሂ እየጨነቀኝ ነው ማወራው። ድምፄ ምን እንደነካው አላቅም። ይኸው አልሄድ አለ፣ ምን ይሁን አላቅ። ያለቀስኩበት ይሁን ምን ይሁን ጉንፋን ይሁን ወላሂ ግራ ገብቶኛል። ሳወራ ራሱ ይደክመኛል። በቃ ምን ልበላችሁ፣ ሱብሃነላህ። የዛሬ 2 ወር መዳም ቤት ነበርኩ። የዛሬዋ ቀን ላኢላሀ ኢለላህ፣ የአባቴን ሞት የሰማሁበት ቀን። ኢና ሊላሂ ወኢና ኢለይሂ ራጂዑን። ጊዜው ይሮጣል እና አስቸጋሪ ነው። እኔ የ2 ወር ድረስ አንድ ስራ አልሰራው። እየመሰስኩ ብትጠይቁኝ ያወጣሁት ወጪ ትሽ አትጠይቁኝ፣ ጭንቅላት ነው የሚያዞረው። ለካ ወዶ አይደለም ዳግም የሚሰደዱት፣ በመጡ በ6 ወር በ3 ወር ወደ ስደት የሚያስቡት አይፈረድባቸውም። ምክንያቱም ስራ ካልሰራችሁ የያዛችሁትን ብቻ የምትመዙ ከሆነ ትርጉም የለውም። ለምንም አይበቃችሁም እጃችሁ ላይ ያለው። እና አሁን እኔ በዚች 2 ወር ውስጥ ያወጣሁት ወጪ በቃ ሳስበው በጣም ነው የሚገርመው። ገበያው 3,000 ብር ይዛችሁ ብትሄዱ ምንም ገዝታችሁ አትመጡም። ምንም ምንም አስቤዛ ማለት ነው። ምንም ወላይ በጣም ነው የሚያስጠላው። እና የማይሰራ ሰው ለመኖር ኢትዮጵያ ላይ በጣም ይከብዳል። በጣም ከምላችሁ በላይ። የሚሰራ ሰው ግን ያው እያገኘም ስለሆነ ምንም መስሎ አይታየውም። ስለዚህ ኢትዮጵያ ላይ ስንኖር ግዴታ መስራት ግዴታ ነው። በቃ ካልሰራሽ እቺ ሀገር እየሰሩም አልተቻለም። እና እኔ በጣም ነው የገረመኝ። ስራ የሌለው ሰው እንዴት ነው የሚኖረው? ለምሳሌ የመንግስት ሰራተኛ ደሞዙ 4,000 በዛ ቢባል 5,000 ብር ነው። እሱም ለወር ነው። እንደገና ልጅ ይኖርበታል፣ ትዳር አለ፣ ስንት ነገር አለ። ለምንድን ነው የሚያደርሱት ብዬ ወላሂ እኔ ለእነሱ አሰብኩኝ። በቃ አለ አይደል የኔ 3,000 4,000 ብር ይዛችሁ ወጥታችሁ ገበያ ላይ ምንም የማያረካ አስቤዛ አድርጋችሁ ስትመጡ አስቡት። ያ ሰው ደግሞ የወር ደሞዙ ነው ማለት ነው። እና በጣም ይከብዳል። ግን ቤታቸውን ስታዩ ጽድት ብለው ምንም በቃ ኑሮ ውድነት ያለም አይመስልም። የሰውን ቤት ስታዩ ባለው አቅም ፏ ብሎ ነው የሚኖረው ህዝቡ። እንደ ገበያው አይደለም። ገበያው በጣም ነው የሚያስፈራው። ቢስሚላ ገበያው አትጠይቁኝ፣ ያስፈራል። ግን ቤት ላይ በጣም በረካም አለ፣ የሆነ ደስ ይላል። እንደ ገበያው አይደለም። እና ኢትዮጵያ ላይ ስንኖር ግዴታ መስራት ነው። የኔ ሴትዮ ከኢትዮጵያና ከሳውዲ የቱ ይሻላል አለችኝ። እኔ ምንም ቢሆን ሀገሬ የሀገሬ ጅብ ይብላኝ አልኳት። እና ደከምሽ ጦቀርሽ ስትለኝ አየሩ ነው አልኳት። እና ያው እዚህ ንፋሱ ከው ያረጋል። እንደገና ደግሞ ፀሐዩ የምትሄዱት ገበያ ምን ሱቅ የምትሄዱት በእግራችሁ ነው። እንደዛ ሀገር በቤት ወጥታችሁ በቤት መኪና ጥልቅ፣ ከቤት መኪና ውልቅ፣ በቤት ጥልቅ፣ እንደዛ አይደለም። ፀሐይ የለ ንፋስ የለ፣ እዛ የተቀቀለ ንፍሮ ነው የምንሆነው እዛ። እዚህ ግን ፀሐይ እየጠበሰሽ ገበያ ታደርጊያለሽ። ንፋሱ ወዲህ ወዲያ እያምታታሽ አዋራው እየቦነነ በቃ መረማመድ ነው እንግዲህ፣ ጉዞ በእግር ይላል። እና እንደዛ እያልን ነው የምንኖረው። አገር ከገባሁ ያው ይሄንን ይመስላለው። አሁን ግን ትንሽ ሳልሻል አይቀርም። በሰሞኑማ አውዝ ቢላ ታምሜ ጎሮሮዬ ተዘጋ፣ መተንፈስ አቃተኝ። ላኢላሀ ኢለላህ ጎሮሮዬ እኔ አሁንም እየፈራው ነው። ያ ረቢ አላህ እንትን ይበለኝ። የፋጡማን ያቺ ጎሮሮዋ የተዘጋው የለችም፣ ልክ እንደሷ ሊያረገኝ ነው ወይ ብዬ እየጨነቀኝ፣ ሐኪም ቤት ስሄድ ደግሞ ምንም ያው የእንትን ቁስለት አለኝ፣ የጎሮሮ ቱቦ ማለት ነው። የእሱ ቁስለት አለሽ እና ሳምባ ምች አሉኝ። እንግዲህ መድኃኒት እየተከታተልኩኝ ነው። አላህ አፊያ አድርጉኝ።
ወደ ራሴ እንድመለስ ሁላችሁም ዱአ አድርጉልኝ። እስካሁን ድረስ አንድ ነገር ወላሂ ምንም ነገር ሰርቼ አላቅም። በቃ በሽተኛ ሆኜ ተንከባልዬ ልቀር ነው እንዴ? አላህ ይስጥር በስ። እና አገር ስትገቡ የማግስቱን ለምን ስራ አትጀምሩም ያለችው ራህሙ 2 ወር ቁጭ ብላ እየቀጠቀጠች ነው፣ ሪያሉ እስከሚያልቅ ድረስ ማለት ነው። ካለቀ በኋላ ምን እንደሚውጣት አታውቅም። ራህሙ ከአሁኑ አስቢበት፣ መቀመጥ አያዋጣም። ከተቀመጠ ውሃ የሄደ ውሃ ይሻላል የሚባለው እውነት ነው። ስለዚህ ሙሽኪላ ሳይፈጠር በፊት መስራት ነው እያልኩ ለራሴ መክረዋለሁ። ምክሩን ደግሞ ተግባር ላይ አላዋልኩት። ምን ይሻለኝ እንደው እኔ ከረመዳን በፊት ምጀምር አይመስለኝም ስራ። ረመዳን ከወጣ በኋላ ኬትም ኬትም እሰራለሁ ኢንሻአላህ። እስከዛ ድረስ ሪያሎቹ ካለቁ እንግዲህ ጥሩ መዳም ያለበት ቤት ትጠቁሙኛላችሁ። ሄጄ ጠገረ ምንድን ነው እጠገረራለሁ ነው የሚባለው። ሱብሃነላህ አልሐምዱሊላህ ጌታ ለዚህም ቀን ላበቃኸኛል። አልሐምዱሊላህ ያ ረቢ ጌታ፣ ቀጣዩን አንተ ታውቃለህ። አዋቂው አንተ ነህ፣ ሰጪው አንተ ነህ፣ ነሺው አንተ ስጠኝ አያልቅብህ። እንግዲህ ሰግጄ ዱዋ ማድረግ ነው። እጀ ጣጥፎ ተቀምጦ ዱዋ አይነፋም። አላህ ወደ ስሪያ እንዲያዞረኝ ዱአ ማድረግ ነው። እና ሁላችሁም ቢሆን ወደ ሀገራችሁ እንትን ስትሉ ትታመማላችሁ። ወላሂ እኔ እዛ እኮ ወላሂ አንድ ራስ ምታት የለብኝም። እዚህ ስመጣ ግን ታመምኩ ታመምኩ። ላኢላሀ ኢለላህ ወላሂ ታመምኩ። ሁሌ ሐኪም ቤት ሁሌ ሐኪም ቤት ሰለቸኝ አልኳችሁ። ያ ሁሉ አመት የሰራሁበት ድካሙ ይሁን አየሩ ይሁን ምኑ ይሁን እኔ ግራ ገባኝ ወላሂ። አንደኛም ጤናዬ ነው በቃ እንትን ያለኝ፣ ሁለትም ያው ስመጣም በሰላማዊ ስላልመጣው ወደ ስራ አልዞርኩም። ያው ካሁን በኋላ ነው እንግዲህ ኢንሻአላህ ያለውን ነገር እስቲ አብረን እናያለን። ያስኬዳል አያስኬድም የሚለውን ነገር አብረን እናየዋለን። እንግዲህ ስደት ላይ ያላችሁ ከኛ ትማራላችሁ። ውይ አገር ገብቼ እንደ ከሌ ከመሆን አላህ ይጠብቀኝ ነበር የምለው እኔ ተበርቼ ሰላም ወላሂ ውይ አገር ገብቼ እንደ ከሌ ከመሆን አላህ ይጠብቀኝ ብዬ ይኸው መጥቼ ቁጭ። እና ወዳችሁ ሳይሆን በግዳችሁ የሆነ ምክንያት ምክንያት ነው የሚያስቀምጣችሁ። እኛ ያሰብነው ሳይሆን አላህ ያለው ነው የሚሆነው። ለማንኛውም አይዟችሁ፣ በጭንቀት የሚገኝ ነገር የለም፣ በተስፋ ነው እላችኋለሁ። ውድ ቤተሰቦቼ ለቤት አዲስ የሆናችሁ subscribe አርጉኝ፣ like አርጉኝ እላችኋለሁ። እና እናንተም ቶሎ ወደ ስራ ሀገር የገባችሁ